ሰላም ለመፍትሄ ለትውልድ አገልግሎት ለምትከታተሉ ወገኖች በሙሉ፣ ባለፈው ጊዜ የጽድቅ ፍሬ በሚል ርዕስ የተጀመረውን አገልግሎት ዛሬ ክፍል ሁለትን አብረን ማየት እንጀምራለን። የጽድቅ ፍሬ የአንድ ሰው የእግዚአብሔር ሰው ለመሆኑ፣ አገልጋይ ለመሆኑ፣ ክርስቶስን ለመከተሉ በስራ የሚያሳየው ከእያንዳንዱ አማኝ የሚጠበቅ የስራ ውጤት ነው ለማለት ሞክረናል። ዛፍ በፍሬው እንደሚታወቅ ሁሉ አንድ ሰው እግዚአብሔርን ነው የማመልከው የሚል ከሆነና በጽድቅ ነው የምኖረው፣ በእግዚአብሔር ፊት ተቀባይነት ያገኘው የእግዚአብሔር ልጅ ነው የሚል ከሆነ በስራ ማሳየት አለበት በሚል ሰፊ ነገር ለማየት ሞክረናል ባገኘነው ጊዜ። ዛሬ አብረን የምናየው ክፍል ሁለትን ነው። ክፍል ሁለት የጽድቅ ፍሬ እግዚአብሔር የሚቀበለውን አምልኮ ለእግዚአብሔር የምናቀርብበት መንገድም ነው። የጽድቅ ፍሬ ወይም የጽድቅ ውጤት እንደሚታወቀው እግዚአብሔር የሚቀበለው አምልኮ አለ፣ የማይቀበለው አምልኮ አለ። የጽድቅ ፍሬ ወይም በሕይወታችን የምናሳየው የክርስትና ስራ ወይም ክርስቲያን ለመሆናችን የምንተገብረው ተግባር በእግዚአብሔር ፊት እግዚአብሔር አምልኳችንን እንዲቀበለው፣ እንዲያሸተው፣ በአምልኳችን እንዲደሰት ያደርገዋል። ዛሬ ክፍል ሁለትን የምናየው በዚህ ሀሳብ ላይ ነው። እግዚአብሔር አምልኳችንን ተቀበለ የምንለው በሕይወታችን የጽድቅ ፍሬ ሲታይ ነው። በያዕቆብ ምዕራፍ 1 ቁጥር 27 ላይ ንጹሕና እውነተኛ አምልኮ፣ እግዚአብሔር የሚቀበለው አምልኮ ወላጆች የሌላቸው ልጆችና ባሎቻቸው የሞቱባቸውን ባልቴቶችን ማሰብ ነው። በመከራቸው እነሱን ማገዝ ነው። እነሱን መደገፍ ነው። እውነተኛ አምልኮ፣ ንጹሕ አምልኮ፣ እግዚአብሔር የሚቀበለው አምልኮ ድሆችን ማሰብ ነው። በአዲስ ኪዳን እነ ሐዋርያው ያዕቆብ በሚያገለግሉበት ዘመን ወላጆች የሌላቸው ልጆችና ባሎቻቸው የሞቱባቸው ባልቴቶች ምንም አይነት ዋስትና አልነበራቸውም ለኑሯቸው፣ ለሚቀጥለው ሕይወታቸው ዋስትና አልነበራቸው። ዋስትናቸው በዙሪያቸው ያሉ ሰዎች ናቸው። ስለዚህ በዚያን ዘመን ተስፋ የሚደረገው ወይም ለእነዚህ ድሆች ተስፋ የሚያደርጉት በዙሪያቸው ያሉትን ሰዎች ነው። ስለዚህ እነዚህ በዙሪያቸው ያሉ ሰዎችን አማኞች ካላሰቧቸው፣ የታረዙትን ካላለበሱ፣ የተራቡትን ካላበሉ፣ የተቸገሩትን ካልረዱ አምልኳቸው ንጹሕ እንዳልሆነ፣ አምልኳቸውን እግዚአብሔር እንደማይቀበል ነው ሐዋርያው ጳውሎስ በዘመኑ ለነበሩ ደብዳቤውን ለጻፈላቸው ወይም ደግሞ ይህ መልእክት ለሚያስተላልፉ ሰዎች የሚያሳስባቸው። ስለዚህ ድሆችን ማዕከል ያላደረገ፣ ድሆች ላይ ያላተኮረ አምልኮ እግዚአብሔር አይቀበለውም። እግዚአብሔር የሚቀበለው አምልኮ ሙሉ የሚሆነው፣ ንጹሕ የሚሆነው በዙሪያችን ያሉትን ድሆችን ስናስብ ነው። የታረዙትን ስናለብስ ነው። የተራቡትን ስናበላ ነው። የተጠሙትን ስናጠጣ ነው። የተቸገሩትን ስንደግፍ ነው ነው የሚለው ሐዋርያው ያዕቆብ። በኢሳይያስ ምዕራፍ 58 ኢሳይያስ በዛን ዘመን ለነበሩ ሕዝቦች ወይም አይሁዳውያን ይጾማሉ፣ ይጸልያሉ። ይጾማሉ በትጋት፣ ይጸልያሉ በትጋት። ነገር ግን ጾማችሁን እግዚአብሔር እንዲቀበል፣ ጸሎታችሁን እግዚአብሔር እንዲሰማ፣ ጾማችሁንና ጸሎታችሁን ሙሉ እንዲሆን አምልኳችሁ እውነተኛ ይሁን ነው የሚላቸው። እውነተኛ አምልኮ ማለት ምን ማለት ነው? እግዚአብሔር የሚቀበለው አምልኮ ማለት ምን ማለት ነው? ንጹሕ አምልኮ ማለት ምን ማለት ነው? ወደ ቤተ ክርስቲያን ሄዶ መጸለይ፣ መጾም፣ ልክ እንደነዚህ ኢሳይያስ ባገለገላቸው ዘመን እንደነበሩ ሰዎች መጾም፣ መጸለይ፣ ወደ ቤተ መቅደስ ለጸሎት መሄድ፣ በዚህ ዘመን ደግሞ ወደ ቤተ ክርስቲያን ሄዶ አምልኮ ማቅረብ፣ መዘመር፣ መስበክ፣ እንደኔ በትጋት መጸለይ፣ እሱ አይደለም መቅደም ያለበት። አምልኮን የሚመራው ወይም ከየትኛውም የአምልኮ ክፍላችን መቅደም ያለበት እውነተኛ አምልኮ ተብሎ እግዚአብሔር የሚቀበለው ድሆችን ማሰብ ነው።
ድሆችን መደጎም ነው። ድሆችን ማገዝ ነው። የታረዙትን ማልበስ ነው። የተራቡትን ማብላት ነው። የተጠሙትን ማጠጣት ነው። ድሆች ላይ ትኩረት ማድረግ ነው። በእግዚአብሔር ፍቅር እግዚአብሔርን እንወዳለን የምትሉ ከሆነ በእግዚአብሔር ፍቅር ድሆችን ማሰብ ነው። የእግዚአብሔርን ፍቅር ለድሆች ማካፈል ነው። ምን ያክል እግዚአብሔር እንደሚወዳቸው የምናሳየው ድሆችን በድህነታቸው ስናስብ ነው። ካለን ነገር ስናካፍላቸው ነው። ካለን ልብስ ስንሰጣቸው ነው። ካለን ምግብ ስንሰጣቸው ነው። ካለን ገንዘብ ስንቆረስላቸው ነው። እግዚአብሔርን ደስ የሚያሰኝ አምልኮ፣ ከጸሎት የሚቀድም አምልኮ፣ ከዝማሬ የሚቀድም አምልኮ፣ ከስብከት የሚቀድም አምልኮ፣ ከየትኛውም በተለያየ ጸጋ ከምንሰጣቸው አገልግሎቶች የሚቀድም አምልኮ፣ የእግዚአብሔርን ልብ የሚያሳርፍ አምልኮ ድሆችን ማሰብ ነው። ድሆችን መርዳት ነው። የተራቡትን ማብላት ነው። የታረዙትን ማልበስ ነው። የተጠሙትን ማጠጣት ነው የሚላቸው ነቢዩ ኢሳይያስ። እውነተኛ አምልኮ፣ በእግዚአብሔር ፊት ተቀባይነት ያለው አምልኮ እውነተኛ በረከትን ከእግዚአብሔር ለመቀበል ቦይ ነው፣ ወይም ከእግዚአብሔር ዘንድ እውነተኛ በረከት ለመቀበል መስመሩ እሱ ነው ነው የሚላቸው። የእግዚአብሔር መለኮታዊ ብርሃን እንዲበራልን፣ የእግዚአብሔር መለኮታዊ በረከት ወደኛ ሕይወት እንዲመጣ እንዲፈስ የሚያደርገው እውነተኛ አምልኮ ነው። ሙሉ አምልኮ ነው። ንጹሕ አምልኮ ነው። ድሆችን ታሳቢ ያደረገ አምልኮ ነው። ድሆችን የምንረዳበት አምልኮ ነው። ለድሆች በውስጣችን ያለውን የእግዚአብሔርን ፍቅር የምናካፍልበት አምልኮ እንጂ ጾም አይደለም ብቻውን፣ ጸሎት አይደለም ብቻውን፣ ስብከት አይደለም ብቻውን፣ ከንፈር መምጠት አይደለም ብቻውን፣ ወደ ቤተ መቅደስ መሄድ ብቻውን አይደለም፣ ወደ ቤተ ክርስቲያን መሄድ ብቻውን አይደለም። ድሆችን መርዳት ነው። ድሆችን ማሰብ ነው። ድሆችን ማልበስ ነው። ድሆችን ማብላት ነው። ድሆችን ማጠጣት ነው ይላቸዋል። በዚህም ዘመን ድነናል የምንል፣ እግዚአብሔርን ነው የምናመልክ የምንል፣ እግዚአብሔርን ነው የምናገለግል የምንል፣ ጸላዮች ነን የምንል፣ ጾመኞች ነን የምንል፣ ሃይማኖተኞች ነን የምንል፣ በዚህን ዘመን ያለን አማኞች፣ በዚህን ዘመን ያለን የእግዚአብሔር ሰዎች ነን የምንል፣ ልክ ነቢዩ ኢሳይያስ በዘመኑ ለነበሩ ሰዎችና ምዕመናን እንዳሳሰበው እውነተኛና ንጹሕ አምልኮ፣ እግዚአብሔር የሚቀበለው አምልኮ ምን እንደሆነ እንዳስረዳ ሁሉ፣ እንደዚሁም በአዲስ ኪዳን ሐዋርያው ያዕቆብ በዘመኑ ለነበሩ አማኞች ንጹሕና እውነተኛ አምልኮ፣ ንጹሕና እውነተኛ ሃይማኖት ድሆችን መመልከት ነው። ድሆችን ማሰብ ነው። ወላጆች የሌላቸውን ልጆች፣ ባሎቻቸው የሞቱባቸውን ባልቴቶች መደጎም ነው፣ ማሰብ ነው፣ መርዳት ነው፣ ማገዝ ነው ካለ፣ እኛስ በዚህ ዘመን በሕይወት በዚህ ምድር ላይ ያለን በእውነት እግዚአብሔርን እንወዳለን የምንል፣ በእውነት እግዚአብሔርን እናፈቅራለን፣ የእግዚአብሔር ፍቅር በውስጣችን አለን የምንል፣ በዙሪያችን ያሉ ድሆችን እናስባለን፣ የታረዙትን እናለብሳለን፣ የተራቡትን እናበላለን፣ ለተቸገሩት እንራራለን። ድሆች መንገድ ላይ ወድቀው ተርበው፣ ድሆች መንገድ ላይ ወድቀው ታርዘው ስናይ ልባችን ይራራል፣ እናዝናለን። ጌታ ኢየሱስ ክርስቶስ በአዲስ ኪዳን ባገለገለበት ዘመን ለድሆች ያዝን ነበር። ድሆች ሲርባቸው ያዝን ነበር። ድሆች ሲታመሙ ያዝን ነበር። የተቸገሩ ሰዎችን አያልፍም ነበር። ለድሆች ይራራ ነበር። በዚህ ዘመን ያለን አማኞች ይህንኑ የእግዚአብሔርን ፍቅር፣ በክርስቶስ ያየነውን የእግዚአብሔርን ፍቅር ሐዋርያው ያዕቆብ እንደመከረን በነቢዩ በኢሳይያስ ምዕራፍ 58 አውድ መሰረት በተላለፈልን መልእክት መሰረት ድሆችን ማሰብ አለብን። ድሆችን መደጎም አለብን። ድሆችን ማገዝ አለብን። ዛሬ ባለፈው ሳምንት ለመናገር እንደሞከርኩት ሰዎች የሚጸድቁበት መንገድ እየመሰላቸው ይህንን ያደርጋሉ። ጸድቀናል የምንል ሰዎች ግን የጽድቅ ፍሬ ነው ይሄ። ይሄ ፍሬ በሕይወታችን እስካልታየ ድረስ ለመጽደቃችን ምን ዋስትና አለን? የእግዚአብሔር ሰዎች መሆናችንን ሰዎች እንዴት ሊያውቁ ይችላሉ ብለናል። ስለዚህ በዘመናችን በሀገራችን ብዙ የተቸገሩ ሰዎች፣ ብዙ የተራቡ ሰዎች፣ ብዙ የተራቆቱ ሰዎች፣ ብዙ ልብስ ያጡ ሰዎች፣ ብዙ የሚጠጣ ነገር፣ ብዙ ማረፊያ፣ ብዙ መጠለያ ያጡ ሰዎች አሉ። እኛ የተረፈን ልናካፍል የምንችል ሰዎች ተስፋቸው እኛ ነን። እነዚህን ድሆች እናስብ፣ ተስፋቸው እኛ ነን። እነዚህን ድሆች እንጎብኝ፣ ተስፋቸው እኛ ነን። ለእነኚህ ድሆች እናካፍል። የጽድቅ ፍሬ በሚል ርዕስ የጀመርነውን ክፍል ሁለትን እስካሁን በተናገርኩት እናጠናቅቃለን። በሚቀጥለው ሳምንት በሌላ ርዕስ እስክንገናኝ ድረስ ሰላም ሁኑልኝ። በጥሞና ስለተከታተላችሁኝ አመሰግናለሁ። መልካም ሳምንት።